የሚያጠምቀው የተሾመ ነው አይደለም? አሁን በራስሽ ቤተክርስቲያን እምነት።
እኔን ጠይቀኛ። ሐናንያ ጌታ በራእይ ስለተገለጠለት ጌታ ስለነገረው አጠመቀው። እናንተ ግን ይሄ እጅ ሰንሰለቱ ተቋረጠ ነው እያልኩ ያለሁት።
እህቴ እህቴ የተጠየቅሽው እኩል አታውሪ። የተጠየቅሽውን ትተሽ በእናንተ በእናንተ ቤተክርስቲያን በእናንተ ቤተክርስቲያን በእናንተ ቤተክርስቲያን አየሽ፣ ልክ ስትያዢ እኩል ማውራት ጀመርሽ።
እኔ እኮ ተቃውሞ የለኝም እኔ በሐናንያ እናንተ ላይ ግን ቆይ እንደናንተ አስተምህሮ ግን ሐዋርያት ነበር መጥመቅ የነበረባቸው።
ጥፊ ከዚህ እንትን በይው፣ mute አድርጊ። ይሄ ለመረበሽ አትምጪ።
አረ እንደዚህ እየተቆጠረ አልቀጥልም።
Mute አድርጊ፣ mute አድርጊ፣ Mute አድርጊ፣ mute አድርጊ፣ mute።
Thank ጋዲሳ።
እግዚአብሔር ይመስገን። እንዴት አደራችሁ? ምን እሺ ነው ደግሞ ዛሬ?
አይ ከቤት አሁን በእርግጥ ለስራ እወጣለሁ ትንሽ ቆይቶ ብዬ ከቤትም እየሰራው ነውና እስቲ የተነሳው ሀሳብ ላይ reflect አድርግ። አንዲቾም ጥያቄ አለኝ እያለች ነው። በእርግጥ ቅድም መልሼላታለሁ። ምን አይነት argument መሰል የተነሳው? አናንያ፣ ቅዱስ ጳውሎስ ወደ አናንያ አይደል የተላከው ጌታ ከተገለጠለት በኋላ? ስለ አናንያ ምንም የተነገረ ነገር የለም። ክህነት እነሱ እንደውም ምን አይነት ድምዳሜ ላይ ነው የደረሱት? ጭራሽ ክህነት የለውም አናንያ፣ ክህነት የለውም፣ just ደቀ መዝሙር ነው ተብሎ የተጻፈው። ስለዚህ anyone can baptize የሚል አይነት ideology እንደዚህ አይነት argument ሲያነሱ ነበረ።
የትኛውም ሰው ክርስቲያን ስለሆነ ብቻ ዝም ብሎ የተነሳ እንዲያጠምቅ።
አዎ፣ ለዛ ነው። እና ከዛ ባለፈ እጅ ሲጭኑበትም ለምሳሌ ሐዋርያዊ ቅብብሎች በሚለው ላይ ሌሎች ሐዋርያት አናንያ ላይ እጅ ሲጭኑበት መጽሐፍ ቅዱስ ላይ ቃል በቃል የተጻፈ ነገርም የለም። ስለዚህ ከዚህ አንጻር ብለው ክህነት የለውም የሚል አይነት argument build ለማድረግ ሞክረዋል። እና እዚህ ሀሳብ ላይም reflect አድርግና ያው ጠያቂዋም አንዲቾ፣ እሺ አንዲቾ አቅርቢ ጥያቄሽ፣ ችግር የለውም።
ጥያቄ እኔ ማቅረብ አልቻለም ወይስ?
ይኸው።
እኔ ሰላም እንድትሉ ነው ጥያቄ እኔ ማቅረብ እችላለሁ ካላችሁ።
አቅርቢ አቅርቢ። ቅድም ይህንን ጥያቄ መጀመሪያ ግን ቅድም መልሼልሻለሁ። Maybe ሰፋ ያለ ማብራሪያ ከፈለግሽ ደግሞ ወንድሞችም ስላሉ አሁን ጥያቄሽን አቅርቢ፣ ቅድም ስታቀርቢ የነበረውን፣ ከዛ ወደ ሌሎች ጥያቄ መሄድ እንችላለን።
Okay፣ እሺ፣ አመሰግናለሁ። ጥያቄ ምንድን ነው? እናንተ የሐዋርያዊ ቅብብሎሽን በትምህርት ሳይሆን፣ የትምህርቱን ሳይሆን፣ የአስተምህሮ ሳይሆን የእጅ መጫን ላይ ነው ጥያቄ። እና እንደዛ ከሆነ ልክ ሐዋርያ ጳውሎስ ጌታን ሲያገኝ በደማስቆ ወደ አንድ ደቀ መዝሙር ነው የሚለው ሐዋርያ ስራ ምዕራፍ 9 ቁጥር 10 ላይ እና ቁጥር 17 ላይ ደግሞ እጁን እንደጫነበት ሐናንያ እና መንፈስ ቅዱስ እንደተሞላ ከስር ቁጥር 17 ላይ ይናገራል። እና የኔ ጥያቄ ምንድን ነው? ሐዋርያቶች አዕማዶቹን ነበሩ በኢየሩሳሌም እና ለምን ወደ አንድ ደቀ መዝሙር ተላከ? ይሄ እጅ መጫኑስ እንዴት ሊሆን ነው ታዲያ? Okay፣ ጌታ ራሱ ነው ደግሞ ወደ አንድ ደቀ መዝሙር ወደ ሐናንያ የላከው። ስለዚህ ይህ ሐዋርያዊ እጅ መጫን እንዴት ሊሆን ነው ነው እኔ ጥያቄ፣ ግልጽ ከሆነ።
Okay፣ እጅ መጫኑ እንዴት ሊሆን ነው ማለት ጳውሎስ እንዴት ነው ያገኘው ነው?
አው ማለት ይሄ እጅ መጫኑ ይሄ ሐዋርያው ይሄ ሰንሰለቱ እንዲቀጥል ከሆነ ጳውሎስ ወደ እነ ጴጥሮስ፣ ወደ ሐዋርያው ዮሐንስ ወደዛ ነበር መላክ የነበረበት። ስልጣን ያላቸው፣ ይሄ እጅ የመጫንን ስልጣን ያላቸው እነሱ ስለሆኑ። ሁለተኛ ጥያቄ ደግሞ ሐናንያ ደቀ መዝሙር ነው፣ ወደ አንድ ደቀ መዝሙር ነው እንጂ ምን አይነት ስልጣነ ክህነት እንዳለው አይናገርም። አንድ ደቀ መዝሙር፣ ደቀ መዝሙር ማለት ደግሞ በጌታ ኢየሱስ አምኖ የዳነ ሰው ነው እንጂ ለምን ወደ ሐዋርያቶች አልተላክም ሐዋርያ ጳውሎስ? ለምን? ምክንያቱም እነሱ ለምን በሐዋርያት እጅ በሐናንያ እጅ ተጠመቀ? ያጠመቀው ጳውሎስን ሐናንያ ነው። በየትኛው ክህነት ነው? በየትኛው እጅ መጫን ነው? ጥያቄ ይሄ ነው።
አይ ይሄ እንግዲህ ምንድነው argument from silence የሚባል fallacy አለ። እንደው መጽሐፍ ቅዱስ ላይ ቃል በቃል ካልተጻፈልኝ ስልጣን እንዳለው አላምንም አልቀበልም ብሎ ዝም ብሎ እንደዚሁ እንደመናገር ማለት ነው። ስለ ሐናንያ በዚህ ቦታ ላይ እንደዚህ ይህንን ተቀበለ ይህንን ተቀበለ የሚለው ዝርዝር ሀሳብ ከሌለ አልቀበልም አይባልም። ይልቁንም ግን ያደረገውን ነገር አይተን ያንን የሚያደርገው ደግሞ አሁን እሱ ያደረገውን የሚያደርገው ደግሞ በመጽሐፍ ቅዱስ ምን አይነት ሰው ነው የሚለውን በማየት መረዳት ይቻላል። የጳውሎስ ላይ እመጣልሻለሁ። ጳውሎስ እንደ ማንኛውም ሰው ዝም ብሎ እንደዚሁ የተሾመ አይደለም። የጳውሎስ by the way ለየት ያለ ነገር አለው። ጳውሎስ ቀጥታ በጌታ ሐዋርያ የሆነ ነው። እሺ፣ ጳውሎስ ልክ እንደ ሌሎቹ ሐዋርያት ሁሉ በጌታ ሐዋርያ የሆነ ነው እና ቀጥታ ክርስቶስን ደግሞ ያየ ነው። ለዛ ነው በቆሮንቶስ መልእክቱ ላይም እኔ ጌታን አላየሁትም እንዴ እያለ የሚናገረው። Okay፣ በጌታ ሐዋርያ ሆንኩኝ፣ ክርስቶስንስ ያየሁ አይደለሁምን? ጌታን ያየሁ አይደለሁምን? እያለ ሲናገር ምንድን ነው ቀጥታ ምድቡ ራሱ ልክ እንደነ ጴጥሮስ፣ ልክ እንደነ ዮሐንስ፣ ልክ እንደነ ማቴዎስ ሐዋርያ በሚባል ደረጃ ላይ ነው ያለው።
ስለዚህ አሁን በነቢያትና በሐዋርያት መሰረትነት ላይ ታነጻችኋል ተብሎ ሲነገረንም እሱ ራሱም ደግሞ አንዱ ሐዋርያ ነው፣ ቅዱስ ጳውሎስ ማለት ነው። ስለዛ ቀጥታ በጌታ ሐዋርያ የሆነ ነው። ሰንሰለቱ አሁን ወደ ጳውሎስ ሲመጣ ከጳውሎስ በፊት የሆነ ሰውን አናስቀድምም። እንደዚህ አይነት succession ላይ ጌታ ነው ቀጥታ የምናመጣው። ለጳውሎስ ስንናገር ከጌታ ወደ ጳውሎስ ነው የምንለው። እሺ፣ ከጌታ ወደ ጳውሎስ። እሺ፣ ይሄ የማጥመቁ ምናምን ጉዳይ ላይ ግን ትክክል ነው። በሰው በኩል ነው የሆነው። የሆነውም በሐናንያ በኩል ነው። ሐናንያ እንዲህ ያለ ስልጣን አለው ወይ? አለው። እንዲህ ያለ ስልጣን አለው። በምን እናውቃለን ከተባለ አንደኛ ማጥመቁ ነው። ይሄ በነገራችን ላይ ይሄ ማንኛውም ሰው እንደዚህ ማጥመቅ ይችላል ምናምን የሚለው እኔ የራሳችሁንም ትምህርት ልናስተምራችሁ ይገባል መሰለኝ። አንዳንዴ ቆይ አንዴ ላይ መጀመሪያ እንደውም ከሱ ብጀምር ጥሩ ነው።
ማንኛውም ሰው ያጠምቃል እያልኩ አይደለም።
የራሳችሁን ትምህርት የምታውቁትም አልመሰለኝም።
እኔ እንደዛ እያልኩ አይደለም። የሆነ ሰው ዝም ብሎ ያጠምቃል እያልኩ አይደለም። ማጥመቅ ያለበት የቤተክርስቲያን ስልጣን ያለው ሰው ነው።
እኮ ያመነ ሰው
እሱን አይደለም ያልኩት። የኔ ጥያቄ
በቤተ ክርስቲያን ውስጥ ስልጣን ያለው ሰው ትክክል። በቃ ታዲያ ስለዛ
እኔ እኮ እንደዛ እያልኩ አይደለም። ግን የኔ ጥያቄ ምንድን ነው? አንድ ደቀ መዝሙር ነው ሐዋርያ ጳውሎስን ያጠመቀው እነ አማዶቹ እያሉ ነው እያልኩ ያለሁት። አሁን ይሄ እጅ መጫን ሰንሰለቱ
አማዶቹ በደማስቆ አልነበሩማ ያኔ። ደማስቆ ወደ ሶሪያ አካባቢ እኮ ነው።
ወደ ኢየሩሳሌም መሄድ ይችላላ። ጌታ ይህንን ቅብብሎሹ
እኮ አሁን ችግር የለም። የሆኑ ሰዎች ለመጠመቅ ሲፈልጉ ሁሌ ወደ ሐዋርያት ይሄዳሉ እንዴ? ለምሳሌ በሰማርያ የተጠመቁት ሰዎች የተጠመቁት በሐዋርያት አይደለም፣ በነ ፊልጶስ ነበረ። So necessarily ለመጠመቅ ግዴታ እነሱን ጥሩ አይባልም፣ ሐዋርያትን ጥሩ አይባልም። ግን ሐዋርያት የሾሟቸው እነሱ ቆይ አንዴ አንዴ አዎ አንዴ አንዴ
እነ ፊልጶስ እንደተጫነባቸው ይናገራል ሐዋርያ
አንዴ ቆይ አኬ አንቺ ጥያቄ ካቀረብሽ ጥያቄው እስኪመለስ mute አድርጊ።
አዎ
ያው 1000 ምናምን ሰውም ስላለ ከዛ አኬ ሲመልስ መሀል ላይ reflect ታደርጊያለሽ። መሀል መሀል ላይ ከገባሽ ማንም አይማርም። ታች ያላችሁ ሰዎች ደግሞ ሁላችሁም tap tap አድርጉ፣ እጃችሁን አሰሩት። ምንድን ነው ከፍ አድርጉ tap tap ኡን። አኬ ይቀጥል።
እሺ፣ so በሐዋርያት በራሳቸው የተሾሙ ሰዎች ያንን ሊያደርጉት ይችላሉ ነው። በሐዋርያት የተሾሙ ሰዎች ይህንን ነገር ሊፈጽሙ ይችላሉ። ለእንደዚህ አይነት ጉዳይ የተሾሙ ሰዎች ለምሳሌ ጳጳሳት ሆነው የተሾሙ በጣም በርካቶች አሉ። እነዚህ ጳጳሳት መንጋውን ሳይቀር የሚጠብቁ ናቸው። እግዚአብሔር በገዛ ደሙ ያጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ሲል ሐዋርያትን አይደለም እንደዛ ያለው፣ የተሾሙ ሌሎች ጳጳሳትን ነው። እነዛ ጳጳሳት ጭራሽ ማንን የሚጠብቁ ሆኑ ተባለ? እግዚአብሔር በገዛ ደሙ ያጃትን ቤተ ክርስቲያንን የሚጠብቁ ተብለው የተሾሙ ናቸው። ሰው ምን እያልኩኝ ነው? ሐናንያም ልክ እንደዚሁ የተሾመ ነው። የተሾመ ስለሆነ ይህን ነገር ሊያደርግ ይችላል። እና የተሾሙ ከሆኑ ይህን ነገር ይፈጽማሉ። ካልተሾሙ ግን ይህንን አይፈጽሙም። ይሄ clear ነው። አሁን አንቺ ራስሽም እንዳልሽውም በእናንተ በራሳችሁም እምነትም ስልጣን የሌለው ሰው በቤተ ክርስቲያን ውስጥ አያጠምቅም። Okay፣ ልክ እንደዚህ ሁሉ ያኔም በክርስትና ከጥንትም ጀምሮ ስልጣን የሌለው ሰው አያጠምቅም። Even ስልጣን የሌለው ሰው አያስተምርም። ለማስተማርም ለማጥመቅም ስልጣን ባለው አካል ስር መሆን አለባቸው። ከዛ ውጭ ሆኖ በግሉ ዝም ብሎ እንዲሁ ብቻ ከክርስቲያን ውጭ ሆኖ የሚሰብክ ቢኖር አይቻልም። ማንም ሰውም ሊሰማውም አይችልም ማለት ነው። ስለዛ በቤተ ክርስቲያን ውስጥ በጳጳስ ስር ሆኖ ነው ይሄ ነገር የሚደረገው። ለማንኛውም ጳጳሳት ናቸው። ይህ role የጳጳሳት ነው። ማጥመቅም ማስተማርም የጳጳሳት role ይሆንና ከዛ በኋላ ጳጳሳቱ ምንድን ነው እንዲያጠምቅ እንዲያስተምር ያዘዙት ሰው ወይም የላኩት ሰው ደግሞ እያጠመቀ እያስተማረ ይኖራል። ልክ እንደዛ ማለት ነው። ይህ በቤተ ክርስቲያን ውስጥ ከሚፈጸሙ አንጻር ማለት ነው። በቤተ ክርስቲያን ውስጥ ከሚፈጸሙ አንጻር ሐናንያ ይህንን ነገር አድርጎታል። ሐናንያ እግዚአብሔር እንግዲህ የተወደደ እቃውን ቅዱስ ጳውሎስን ሲጠራ የተጠቀመበት ሰው ነው ሐናንያ ማለት ነው። ስለዚህ በሐናንያ በኩል ይህን ነገር የተናገረው እና ሐናንያ ይህን ነገር ካደረገ እንደዚህ አይነት ስልጣን እንዳለው ግልጽ ያደርገዋል ነው። የሐዋርያነት ጉዳይ ግን ሐዋርያነትን ከሰው አልተቀበለም። ሐዋርያነትን ቀጥታ ከጌታ ተቀብሎታል። ስለዚ succession ከተባለ succession የሐዋርያነት succession ያልኩት የሐዋርያነት succession ከጌታ የሚመጣ ነው። የእሱ አየህ exceptional ነው። ምክንያቱም እሱ ሐዋርያ ነው። ሐዋርያ ነው። ጳውሎስ ሐዋርያ ነው። ልክ እንደ ጴጥሮስ፣ ልክ እንደ ማቴዎስ፣ ልክ እንደ ዮሐንስ፣ ልክ እንደ እንድሪያስ እና እንደ ሌሎች።
እሺ አኪ፣ አዎ፣ ልክ ነህ። የሐዋርያነት ህግ ከጌታ የተቀበለው ነው። ልክ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 1 ላይ ራሱ ሐዋርያ ጳውሎስ ይላል፣ እኔ ሐዋርያ አይደለሁም ይላል። እሱን አምናለሁ። የእኔ ጥያቄ even ባለፈው የነበረህን ውይይት አይቻለሁ ከአንድ ወንድማችን ጋር እና ምንድን ነው ያልከው? ጥምቀት ለድነትም ቢታመን የጌታ እራትም ለድነት ብሎ ብናምን።
ግን እናንተ ጋር ካልመጣ፣ የእናንተን ካህን ካላጠመቀው አትድንም ነው የተባለው። ስለዚህ እኔ ደግሞ ጥያቄ ምን አነሳው? Okay፣ ሐዋርያ ጳውሎስ እርግጥ ነው ጌታን ያገኘው፣ ግን አንድ ደቀ መዝሙር ሐናንያ ነው፣ እሱ ነው ወደ እሱ ነው እየተላከው፣ እሱ ነው ያጠመቀው፣ እሱ ነው እጅ ጭኖ የጸለየለት አንድ ደቀ መዝሙር እንደዛ ነው የተጻፈው። አንብቡት ሐዋርያት ሥራ ምዕራፍ 9 ላይ ማለት ነው። ስለዚህ ሐዋርያቶች ደግሞ ነበሩት። እንዴት አንድ ደቀ መዝሙር ጳውሎስን ያጠምቀዋል እነ ጴጥሮስ እያሉ? እንደዛ ከሆነ፣ ይሄ በእጅ መጫን የሚሆን ከሆነ የሚያጠምቁት ማን ነው ነው የኔ ጥያቄ። አንድ ደቀ መዝሙር አጠመቀው እኮ ጳውሎስን። ይሄ ነው።
ማለት አንድ ደቀ መዝሙር ማለት ስልጣን የሌለው ማለት ነው።
ምንም ክህነት እንዳለው አይናገርም። እጅ ሐዋርያቶች ሐናንያ ምን እንደሆነ ስልጣኑ በቃ አንድ ደቀ መዝሙር ነው።
ስልጣን ያለው ነው የሌለው ነው?
በጌታ ኢየሱስ አምኖ የዳነ ሰው
እሺ ደቀ መዝሙርማ ሁሉም ደቀ መዝሙር ነው። ምን ሁሉም እኮ ደቀ መዝሙር ተብሎ ይጠራል። ግን ይህ ደቀ መዝሙር ተብሎ የተጠራው ሐናንያ ስልጣን አለው ወይስ የለውም?
እንዳለው አሳየኝ። እኔ አንድ ደቀ መዝሙር ይሄ ነው
አኮስ አሁን አንቺ እየተከራከርሽ ያለሽው ስልጣን የለውም ብለሽ ነው።
አዎ፣ ሐናንያ አንድ ደቀ መዝሙር ነው፣ ግን ሐዋርያቶች ነበሩ።
ስለዛ ስልጣን የሌለው ሰው ማጥመቅ ይችላል?
ለምን ወደ ሐዋርያቶች አልሄደም?
በቤተ ክርስቲያን ውስጥ ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
አጠመቀ እኮ ሐናንያ።
ማጥመቅ ይችላል አይችልም? መጀመሪያ እሱን መልሽልኝና ከዛ በኋላ ከራስሽ ቤተ እምነት ጽሑፍ አንስቼ ሳሳይሽ ያኔ ሀሳብሽን ትቀይሪያለሽ ማለት ነው። ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
አትጥቀስ እንትንም አትሄድ፣ ግን ሐናንያ አጠመቀ።
እጠቅሳለሁ እጠቅሳለሁ፣ ግድ ነው እጠቅሳለሁ እና ይቅር እንድትረጂው እኮ ነው።
አሁን እኮ እኛ እኮ
አየሽ፣ ዝም ብሎ እንደዚህ አሁን ስልጣን የለውም ያልሽው ማስረጃ ብጠይቅሽ እኮ የለሽም። ምንም አይነት መልስ እኮ የለሽም፣ ማስረጃ እኮ የለሽም። በቃ ስላልተጻፈ አላምንም ነው የምትይው። ይሄ ደግሞ fallacy ይባላል። ምን አይነት fallacy? Argument from silence የሚባል fallacy አለ። አሁን እዛ fallacy ውስጥ ዝፍቅ ነው ያልሽበት እንዳለ በቃ እዛው ሰምጠሻል ራሱ እንዳትወጪ ሆነሽ ማለት ነው። ግን በተቃራኒው
ሄደው ለምን ሐዋርያ ጳውሎስ በአንድ ደቀ መዝሙር ተጠመቀ?
Necessary አይደለም። ለምንድን ነው ችግሩ? ምንም እሱን እኮ አሳይቼሻለሁ እኮ።
ስለዚህ እንደዛ ከሆነ እኛ ጋር ስለዚህ እንደዛ ከሆነ እናንተ
ሐዋርያ ቆይ አንዴ አንዴ ቆንጂት አንዴ አንዴ ቆይ። ለምሳሌ ኢትዮጵያዊ ጃንደረባን ሄዶ ያጠመቀው ማን ነው?
ፊልጶስ።
እሺ፣ so ፊልጶስ ምንድን ነው?
ዲያቆን ነበረ ፊልጶስ።
እሺ፣ ሐዋርያ አይደለም አይደል?
ያ።
ስለዚህ ሐዋርያ ስላልሆነ ለምን ሐዋርያ ሳይላኩለት ይባላል?
ፊልጶስ በሐዋርያት እጅ እንትን ተብለዋል፣ የተመረጠ ነው፣ እጅ የተጫነበት።
ጎበዝ። በቃ እሱ አሁን የተሾመ ነው። እሱ በግልጽ ተጽፏል። ስለዛ ያንን አደረገ። ስለዛ ያንን ፊልጶስ የሰራውን ስራ ለመስራት necessarily በሐዋርያት መሾም አለበት። አሁን ይህንን principle ይዘን ከመጣን ማለት ነው ማን ነው
የእናንተ ያስተምህሮ ማለት ነው እጅ መጫን አለበት ስለምትሉ ነው።
አንዴ አንዴ እና ኧረ የእኛን ማን አውሪ ብሎሽ የራስሽን okay አታምኝበትም።
አሁን እኛን አይደለም እያወራን
እሺ፣ ፊልጶስ ለምን አጠመቀ ማለት ለምን ሐዋርያት ጋር ሳይሄዱ ለምን ፊልጶስ ሆነ?
አቤት።
በራስሽ እምነት ደግሞ መልሽ እስቲ። አሁን በእኛ እምነት መልሰሻል፣ ጥሩ ነው። እስቲ በራስሽ ግን መልሳለሽ። እሺ፣ ለምንድን ነው ፊልጶስ ያጠመቀው? ለምን ሐዋርያቱ ሳያስፈልጉ?
Okay፣ እንደኔ ከጠየከኝማ ጌታ ኢየሱስ ማቴዎስ 28፣ ቆይ አንዴ፣ ማቴዎስ 28 ላይ ሐዋርያቶቹ ሂዱ ነው ያላቸው።
እንደ አንቺ ሃይማኖት
ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጓቸው ነው ያለው። ስለዚህ ሂዱ ነው ያለው። ሰው ይሄዳሉ፣ ይሰብካሉ።
ሂዱ የተባሉት እነማን ናቸው?
ሐዋርያቶቹ።
ሐዋርያት። አሁን እኔ እያልኩሽ ያለሁት ግን ወደ ኢትዮጵያ ጃንደረባ የተላከው ፊልጶስ ነው። ለምን ሐዋርያት አልተላኩም? ለምን ፊልጶስ ተላከ?
እኮ ቆይ አንዴ፣ ሐዋርያቶች እኮ 2000 ዓመት አይኖሩም መቼስ ሐዋርያቶች እንደሚያልፉ ጌታ
አይ በሰዓቱ ሐዋርያት ነበሩ። ቆይ አንዴ፣ በሰዓቱ ሐዋርያት ነበሩ።
No እኔ የሆነ የምነግርህ
አሁን አንቺ ቆይ አንዴ፣ እኩል አታውሪ። ከሐናንያ አንጻር እየጠየቅሽ ስለነበረ ለምን ጳውሎስ በሐናንያ እጅ ተጠመቀ፣ ለምን ሐዋርያት ሳይመጡለት ስላልሽ አሁን እኔ እየጠየቅኩሽ ያለሁት ምን ይሄ እኮ ያን ያህል ጥያቄ ሆኖ የሚያስነሳም ነገር የለም። ለምሳሌ ኢትዮጵያዊ ጃንደረባን ያጠመቀው ፊልጶስ ነው። So ፊልጶስ ለምን ፊልጶስ ሆነ? ለምን ሐዋርያት አልሆኑ? በሰዓቱ ሐዋርያትም ስለነበሩ ደግሞ እሺ፣ መጀመሪያ ይህን መልሽ። እሺ፣ በሚያስገርም ሁኔታ ደግሞ ወደ ሰማርያም ደግሞ የወረዱ ሐዋርያት ነበሩ አይደል? እነ ጴጥሮስ እነ ዮሐንስ ወደ ሰማርያም መጥተው ነበር በሰዓቱ። ከዛ አካባቢ ግን ፊልጶስን መንፈስ ቅዱስ ወደ ኢትዮጵያ ጃንደረባ ሲመራው ደግሞ እናያለን። ለምን ፊልጶስን ለምን ሐዋርያትን ለምን አልሆነም? ለምን ፊልጶስን ሆነ?
እንዴ እሱ ይሄን እኮ እኔን የሚደግፍ ነው። በነገራችን ላይ እኔማ እጅ መጫን እኮ መጽሐፍ ቅዱስ አይደለም ማምነው።
ለምን እኔ እጅ መጽሐፍ ቅዱስ አይደለም።
ሰንሰለት እሱ
እኔ ስለ ሰንሰለቱ አልጠየኩም። ስለ ሰንሰለቱ አልጠየኩም። ስለ እጅ መጫን አልጠየኩም። ነይ ቆይ፣ ለምንድን ነው እሱ ያጠመቀው ነው እያልኩ ያለሁት።
ፊልጶስ እሱ ስለነገረው
ለምን ሐዋርያት ሲያጠምቁ?
እጅ መጫን የሚል ቃል ስላለ እሱ የሐዋርያዊ ቅብብሎች መስሎ ተረድቷት ነው። እዚህ ጋር ግን እጅ መጫን የሚለው መንፈስ ቅዱስን ለመስጠት ነው፣ ሚስጥረ ሜሮን ነው። እና እሷ ሁለቱን ትንሽ ምንድነው ቀያይራቸው።
የሐናንያን ነው።
ለስልጣን እጅ መጫንና ለመንፈስ ቅዱስ ለመስጠት እጅ መጫን የሚባሉትን።
የሐናንያን ነው።
አዎ፣ ሐናንያ ጳውሎስ ላይ እጅ ጭኖ።
አይ አይደለም። የእሱማ የእሱ ስልጣን ቀጥታ ከጌታ ነው። ሐዋርያነት ለጳውሎስ ቀጥታ ከጌታ ነው። ማንም ሰው አይደለም ሐዋርያ አድርጎ የሾመው። የእጅ መጫንማ እዛ ሰማርያ ላይም እኮ ጠብቀው ሐዋርያቱ ራሱ መጥተው እኮ እጅ ጭነውባቸውም እኮ ነበረ። አሁን እነሱ ጠቅላላ እንትን ተቀበሉ፣ ምንድነው ክህነቱ በዛ ውስጥ እየተላለፈ ነው ማለት አይደለም። ጸጋ መንፈስ ቅዱስን ግን ይቀበላሉ። በአንብሮተ እድ ነው የሚቀበሉት ያኔ። ከዛ በኋላ በቅብዕ ይሆናል፣ በቅብዓ ሜሮን። አሁን እሱን ሳይሆን ጥያቄ ፊልጶስ ለምንድን ነው የተመረጠው ከሐዋርያት ይልቅ? ችግር አለው ፊልጶስ መመረጡ?
እሺ፣ እኔ እንግዲህ አኬ ጥያቄ ገብቶ ይሆን አላውቅም። I think አዲስ አበባ
ፊልጶስ መመረጡ ችግር አለው ወይ?
ፊልጶስ መመረጡ ችግር የለውም። ኢትዮጵያው ጃንደረባ በማጥመቁ ችግር የለውም።
ስለዛ ሐናንያ ማጥመቁ ችግር የለውም።
ለእኔማ ችግር የለውም፣ ግን ለእናንተ ሰንሰለቱን ጠብቆ ከመጣ ጳውሎስ በጴጥሮስ እጅ ወይም በዮሐንስ እጅ ነበር መጠመቅ ያለበት፣ በሐዋርያቱ እጅ ነበር መጠመቅ ያለበት።
ለምን?
አንድ ደቀ መዝሙር ነው ያጠመቀው። አንድ ደቀ መዝሙር
ለምንድን ነው ግዴታ? እኛ መቼ ውስጥ እንደዛ ያለበትን እስቲ ያሳይኝ። ግዴታ በሐዋርያት እጅ መጠመቅ አለበት ያለበትን ቦታ አሳይን እስቲ። ይኸው ፊልጶስ ሐዋርያ አይደለም ብዬ እያሳየሁሽ። ቆይ አንዴ እህቴ እባክሽን አንዴ ቆይ አታድርቂኝ፣ በቅዱስ ሚካኤል ስም በጠዋቱ በስመ አብ። አንቺ አስሚም እንደዚህ በደንብ እየሰማሽ መልሽ እንጂ። ለምሳሌ ፊልጶስ ሄዶ አዎ God አዎ እኮስ ያለሽ አማራጭ እሱ ነው። ዝም ብለሽ ታደርቂያለሽ። ከዛ ራሳቸው ሐዋርያት በእጃቸው ካላጠመቁ ያ ሰው ሐዋርያ ቅብብሎች ባለበት ቦታ አልተጠመቀም ያልነው የቱ ጋር ነው? ራሳቸው ሐዋርያት imagine ሐዋርያት ያጠመቋቸው የሾሟቸው ሌሎች ያጠመቁት ሳይሆን ራሱ ግዴታ ሐዋርያ እንደዛ አላልንም። ያላልነውን አትበሉ። ሐዋርያቱ ያጠምቃሉ። ካጠመቁ
በህይወት የሉም። አኬ እኔ እንደዛ እያልኩ አይደለም። ሲጀመር ከየት ይመጣሉ ግን ለምሳሌ የኢትዮጵያ ኦርቶዶክስን እንትና ማርቆስ ነው አይደለ? ከእስክንድሪያ ስለሆነ ማርቆስ ከአቡነ ማትያስ ጀምራችሁ ወደ ማርቆስ ብንሄድ ማርቆስ ጋር ነው የምንደርሰው።
ወደ ጴጥሮስ።
ወደ ማርቆስ ነው። ጴጥሮስ የነ ጆሲ ነው አይደለ?
ኧረ እባክሽን የማታውቂውን አታውሪ፣ እባክሽን የማታውቂውን አታውሪ። ዝም ብለሽ እኔ ኧረ እባክሽን ጠይቂ። አሁን መንበረ ማርቆስ ሲባል ስለምሰሚ ብቻ ዝም ብለሽ እኩስ ቆይ አንዴ ስሚ እንዴ፣ ማርቆስ ሐዋርያ አይደለም።
ማርቆስ የእናንተ አይደል እንዴ?
ማርቆስን የሾመው እዛ ጴጥሮስ ነው። ስለዛ የጴጥሮስ ሶስት ሀገረ ስብከቶች ይነገሩለታል። ሮም፣ አንጾኪያና አሌክዛንድሪያ። እሱን ተይው፣ ለእኔ ተይው። የታሪኩ ምናምን አንቺ የማታውቂ ውስጥ አትግቢና በይ። አሁን እኔ እያልኩሽ ያለሁት ምንድን ነው፣ በእጅ መጫን ውስጥ መምጣት አለበት። ትክክል ትክክል። አንድ ሰው ለማጥመቅ በሐዋርያቱ መሾም አለበት የለበትም? ሐዋርያቱ ባሉበት ሰዓት ወይ ደግሞ ሐዋርያቱ የሾሙት ሌላ ሰው ያንን ሰው መሾም አለበት የለበትም?
ያ በእናንተ አስተምህሮ
በእኛ አስተምህሮ አይደለም። አሁን ስለ አንቺ እየጠየኩሽ ነው። እባክሽ ሀና፣ ሀና ይሰማሻል?
እኔ ስጠይቀኝ አኬ እኔ ስጠይቀኝ ሂዱ ነው የተባሉት ሐዋርያቶቹ እየሄዱ መስበክ ነው ስራቸው ብዬ ነው የማምነው።
አንዴ
አኬ በቃ እኩል እናወራ ከሆነ እኔ እወጣለሁ፣ ምንም ችግር የለም። አንግባባ ከሆነ እዚህ ጋር ማታ ስለሆነ እየጮኩ ነው።
ሀኒቾ
አንዴ ቆይ፣
ጥያቄ ስለገባ ጋዲስ አስረዳ።
አንዴ ቆይ፣ አንዴ ቆይ ጋዲ።
እሺ ሀኒቾ በቃ mic ሽን mute አድርጊና አኬ እንዲህ እናድርግ።
Mute አታድርገው። አንዴ ቆይ፣ ቆይ አንዴ ቆይ። እሷን አንድ ጊዜ ራሷ በራሷ የራሷን taste of medicine ልስጣት። አሁን እናንተ ቤተ ክርስቲያን ሰው ለማጥመቅ መሾም አለበት የለበትም?
ወደ እኛ ቤተክርስቲያን ከመጣ ሀኪ እኛ ጋር እኔ ዝም ብሎ የሆነ ሰው ማጥመቅ አይችልም። እንትን አለ፣ አስተዳደር አለ፣ okay፣ እረኞች አሉ፣ እነሱ ናቸው። ፓስተር አለ፣ ፓስተር ነው የሚያጠምቀው። በቃ ይሄ ነው እኛ ጋር።
ፓስተሩን ማን ነው የሚሾመው?
ፓስተር ማን ነው የሚሾመው? ቤተክርስቲያን ናታ የምትሾመው። ቤተክርስቲያን ትሾመዋለች። ያ።
ቤተክርስቲያን ናት የምትሾመው። ስለዛ የሚያጠምቀው ፓስተር ነው። ፓስተሩን ደግሞ ቤተክርስቲያን ትሾመዋለች። በጣም ጥሩ። እሺ፣ ማን ነው አሁን የሐዋርያት በነበሩበት ሰዓት የነበረችውን ቤተክርስቲያን የእናንተ ቤተክርስቲያን ትመስላለች ብለሽ ታስቢያለሽ?
አዎ፣ በደንብ።
እሺ፣ ሐናንያ አጥምቋል አላጠምቅም?
እኮ ጥያቄ እንዴ የኔ ጥያቄ የኔን ጥያቄ ሐናንያ አጥምቋል።
ሐናንያ አጥምቋል አላጠመቀም?
አንድ ደቀ መዝሙር ነው አጥምቋል።
እሺ፣ ሐናንያ አጥምቋል።
ጳውሎስን አጥምቋል።
እሺ፣ የሚያጠምቀው የተሾመ ነው አይደለም? አሁን በራስሽ ቤተክርስቲያን እምነት።
እኔን ጠይቀኛ። ሐናንያ ጌታ በራእይ ስለተገለጠለት ጌታ ስለነገረው አጠመቀው። እናንተ ግን ይሄ እጅ ሰንሰለቱ ተቋረጠ ነው እያልኩ ያለሁት።
እህቴ እህቴ የተጠየቅሽውን እኩል አታውሪ። የተጠየቅሽውን ትተሽ
እኔ እኮ ተቃውሞ የለኝም። እኔ በሐናንያ ላይ እናንተ ላይ ግን
በእናንተ ቤተክርስቲያን በእናንተ ቤተክርስቲያን አየሽ፣ ልክ ስትያዢ እኩል ማውራት ጀመርሽ።
ቆይ እንደናንተ አስተምህሮ ግን ሐዋርያት ነበር መጥመቅ የነበረባቸው።
ጥፊ ከዚህ እንትን በይው፣ mute አድርጊ። ይሄ ለመረበሽ አትምጪ።
ኧረ እኔ እንደዚህ እየተቆጣማ እኔ አልቀጥልም።
Mute አድርጊ፣ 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 mute አድርጊ።
Thank ጋዲሳ እየተቆጣማ እኔ አልቀጥልም። Thank ጋዲሳ
እዚህ ለመረበሽ አትምጡ። በቃ እኛ እዚህ የእግዚአብሔርን ቃል ልንማማር ነው የምንገባው። የእግዚአብሔርን ቃል ለመማማር ገብተን ልክ ስትያዙ እኩል እየጮኻችሁ ታወራላችሁ። እንደዚህ ደግሞ አንችልም። ስለዛ ከታች ቁጭ ብለሽ ተማሪ ተማሪ፣ የተወሰነ ግንዛቤ ሲኖርሽ መተሽ ጠይቂያለሽ። በራስሽ ቤተ እምነት ሰው ለማጥመቅ መሾም ካለበት የተሾመ ብቻ ከሆነ የሚያጠምቀው፣ okay፣ ፓስተሩ ነው የሚያጠምቀው። ፓስተሩ የምትሾመው ቤተክርስቲያን ናት። Okay፣ ሐናንያ ጋር ሐናንያ አልተሾመም። ከየት አመጣች ጥቅስ የለም። እያንዳንዱ ነገር መጽሐፉ ላይ መጻፍ አለበት። ምንም ለምሳሌ ሐናንያ ሲሾም ተሾመ የሚል ወይም ደግሞ እጅ ተጫነበት የሚል መጻፍ አለበት ቃል በቃል። ማን ያለው እንደዛ? እንደዚህ የሚባል ነገር አለ? እንዴ? ደግሞ መጽሐፍ ቅዱስ ላይ እያንዳንዱ ነገር ሁሏም ነገር ነጥብ በነጥብ ጭራሽ ስለ ሐናንያም ስለተጠቀሱ ሰዎች ሁሉ detail ኣቸው ይወራ ነው። እንደዛ የሚባል ነገር የለም። ስለዛ በራስሽ ቤተ እምነትም ጭምር አሳየንሽ። ለማጥመቅ አዎ መሾም አለበት። ይኸው መጽሐፍ ቅዱሳችን እዚህ ላይ clear ነው። ስለዛ ሐናንያ የተሾመ ነው፣ የተሾመ ነው። ለምን አጥምቋል? ማጥመቁ በራሱ መሾሙን ያሳያል። መሾሙን ያሳያል። አጠመቀ ማለት በነገራችን ላይ የመንጋው ጠባቂ ነው ማለት ነው አይደለ? የመንጋው ጠባቂ ነው። ምክንያቱም እያጠመቀ ነው። እያጠመቀ ነው ከተባለ ደግሞ እያስተማረም ነው። So የማስተማር የማጥመቅ አገልግሎት ላይ ነው ያለው። ስለዛ የመንጋው ጠባቂ እንደሆነ ግልጽ ነው። የመንጋ ጠባቂ ይሄ ነው ትልቁ role ኡ። ማጥመቅ፣ ማስተማር፣ ማጥመቅ፣ ማስተማር፣ ማስተማር፣ ማጥመቅ፣ ማስተማር፣ ማጥመቅ። እና የመንጋው ጠባቂ ከሆነ ደግሞ ምንድን ነው? የተሾመ ነው በመንፈስ ቅዱስ። እንደዛ የሚለው የእግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። እያጠመቀ እያስተማረ ደቀ መዝሙር ነው። ትክክል። ግን ያ ደቀ መዝሙር ግን የተሾመ ደቀ መዝሙር ነው። እንደዛ ነው እና ይህ clear ነው። Yeah.
አኪ ቅድም እዛ በገባው ሰዓትም ይህን already ነግሬያቸውም ነበረ። ምን አይነት misunderstanding አላቸው መሰለ? ደቀ መዝሙር ነው ተብሎ መጻፍ ደቀ መዝሙር ነው ተብሎ ስለተጻፈ ክህነት የለውም አለ አይደለ? ይሄ layman አይነት ነገር ነው የሚል አይነት understanding ነው ያላቸው። በጣም wrong የሆነ። ጳጳሳትም ሆኑ ካህናትም ሆኑ ሌሎች በቤተክርስቲያን ውስጥ ዲያቆናትም ሁሉም ደቀ መዝሙር ናቸው፣ የጌታ ተከታይ ናቸው። ይሄ ነገር ግልጽ መሆን አለበት።